ይሄ ሆን ተብሎ ለማጥቃት ነው። የሚያናድድ ምናምን ሆኖ ብቻ አይደለም፣ ሰውን ሆን ብሎ ማጥቃት ውስጥ ስለተገባ ነው። እስኪ ይህን ብንላቸው ምን አይነት ስሜት ይሰማቸዋል? ከበሮአቸውን ብንወስድ ምን አይነት ስሜት ይሰማቸዋል? ጸናጽሉን ብንጠቀም ምን አይነት ስሜት ይሰማቸዋል? እንዴት አድርገን እናበሳጫቸው ከሚል የመጣ ነው። አሁን ይሄን ታሪክ ከበሮን፣ ጸናጽሉን፣ መቋሚያውን ምኑን ጠብቃ ያቆየችው ማናት ነው? በአሮን በኩል መጥቷል። አዎ መጥቷል። ያን አሮን በ16ኛው ክፍለ ዘመን የተነሳው የሉተር እንትን አይደለም ጠብቆ ያቆየው። ስለዚህ ለማበሳጨት የተሄደው ነገር እምነትን እንደ ፖለቲካ የተጠቀመው አካል ሆን ተብሎ መጥቷል የሚለውን ከዛ አንጻር ይመስለኛል። እኔ social media ው ላይ አሁን ለምሳሌ ትዝታው በነበረው በቃ እዚህ ሚሊኒየም አዳራሽ እንገናኝ እንደዚህ እንበል የራስ በቃ የራስ ማንነትን የአውሮፓ ማንነት አይደል የአውሮፓ ማንነትን ይዞ ቢመጣ እርግጠኛ ነኝ እንደዚህ አይነት ቀውስ ውስጥም አይገባም። እና ይሄን ነው በቃ። ይቅርታ፣ ያው ስራ ላይም ስለሆንኩኝ ብዙም እንትን ማለት ስለማልችል ነው።
አንድ ሁለት ጥያቄ እጠይቅሃለሁ። Mute አድርግልኛል። ብሉይ ኪዳን ለኢትዮጵያ ተሰጥቷል ወይም ኢትዮጵያ ተቀብላ ኖራለች የሚለው የብሉይ ኪዳን መጽሐፍን ላነበበ ሰው መቅደሱም ክህነቱም መስዋዕቱም አባቶችም ነቢያትም የተስፋው ቃል ለእስራኤል ብቻ እንጂ ከእስራኤል ውጭ ለሆነ ሕዝብ ተሰጥቶ ነበረ ወይ? የመጀመሪያው ጥያቄ ተሰጥቶ ነበረ ወይ? እንደተሰጠ ምን ማስረጃ ይኖረናል? አየህ፣ አንድ። ሁለተኛ ኢትዮጵያ ውስጥ በትንሿም ይሁን በትልቋም ኢትዮጵያ ይሄ የብሉይ ኪዳን ሕግና ትእዛዝ መጥቶ መቅደስ ተሰርቶ መስዋዕት ተደርጎ ክህነት ተሰጥቶ እግዚአብሔር የሚቀበለው መስዋዕት ነበረ ወይ? እንግዲህ ብሉይ ኪዳን የጋራ መጽሐፋችን ከሆነ እነዚህን ጥያቄዎች ልትመልስልኝ ትችላለህ? እየሰማኸኝ ነው መሐመድ?
ይቅርታ፣ ሁለተኛው ላይ ይቅርታ መምህር ተቋርጦ ነው ይቋር።
እሺ፣ የመጀመሪያው ጥያቄ ብሉይ ኪዳን እግዚአብሔር በራሱ እውቀትና ፈቃድ እስራኤል የምትባል የአይሁድ ማህበረሰብ የተባሉትን በአብርሃም ዕብራውያን የተባሉትን ጠርቶ ለይቶ መቅደስም መስዋዕትም ክህነትም ነቢያትንም አባቶችንም የተስፋውን ቃል ሕግንም ታቦትንም እንደሰጣቸው ብሉይ ኪዳን ይነግረንና ከነሱ ውጭ ያለ በሙሉ አህዛብ ተብሎ በዚህ ያልተካተተ እንደነበረ ቅዱስ ጳውሎስ በአዲስ ኪዳን ነግሮናል። የተለያችሁ ያልተገረዛችሁ ብሎ ሁለት ህዝብ ለይቷል፣ አይሁድና አህዛብ ብሎ። ኢትዮጵያ ይህን ተቀብላለች ለማለት ከዚህ የብሉይ ኪዳን ሕግ መሰረት ኢትዮጵያ ብሉይ ኪዳንን ተቀብላ ነበር ወይ? አንድ ሲሆን ተቀብላ ከሆነ መቅደስ ተሰርቶ መስዋዕት ቀርቦ ክህነት ተሰጥቶ ታቦት ተሰጥቶ እግዚአብሔር እየተከበረ መስዋዕቱን የተቀበለበት የሚቀበልበት አሰራር ከብሉይ ኪዳን መጽሐፍ አንጻር አለ ወይ ነበረ ወይ? ይሄን ማስረጃ ልታቀርብልን ትችላለህ ወይ ነው።
እሺ፣ አመሰግናለሁ። አሁንም ወደ አልሆነ አቅጣጫ እየሄደ ነው። አሁን ተቀብላለች ተቀብላለች። Already የኦሪቱ መስዋዕት ሲፈጸምባቸው የነበሩ አካባቢዎችም አሉ። አሁን ቤተክርስቲያኖች፣ ቤተክርስቲያን ማለት በብሉይ የብሉይ አሁን በአዲሱ እና አዳዲ ማርያም ምናምን ነበሩ። እሱ አይደለም አሁን ተቀብላለች ተቀብላለች። ለዛማ ለጳውሎስ ለሚጽፋቸው አገራቶች ወደ ሮም ወደ ምን ሲልክ ለእኛ አይመለከተንም ይባላል እንዴ መምህር?
ስለ አዲስ ኪዳን ብሉይ ኪዳን ነው።
No, no, no፣ አይ አይመለከትም ስላሉ ነው። እኔ ቆይ አንዴ ይቅርታ ይቅርታና ይቅርታና ይቅርታ መምህር አከብሮታለሁ። ይቅርታ ለእነሱ ሲጽፍ ለገላትያን እያለ ሲጽፍ እኛ አይመለከተንም እንላለን እንዴ? ለእነሱ በተለየ ሁኔታ የሚጽፍበት ነበረ፣ እኛ እንቀበላለን። አስርቱ ትእዛዛቶች ሲወርዱ እኛን አይመለከተንም ብለን አንቶም ለእነሱ የወረደው ለእኛም ይሆናል። ለምሳሌ እንዴት እንደምገልጸው ባላቅም sorry፣ ግን አሁንም shift እንዳያደርግብን ነው። እኛ ለእነሱ ነው የወረደው ብለን እኛ አንቀበልም ይባላል ወይ ነው? እኔ ይሄ አልገባኝም።
ይኸው መሐመድ፣ ምንድነው መሰለ፣ ለምሳሌ እግዚአብሔር አንድ መቅደስ ሰርቶ እንኳን ሌላ ቦታ ተሰርቶ መስዋዕት ሊቀረብ አይሁዳውያን ወደ ሌላ ሀገር ቢበተኑ እንኳ ጸሎታቸውን ለማድረግ ወደዚህኛው ወደ ሰለሞን መቅደስ ፊታቸውን አዙረው እንጂ ሌላ መቅደስ ተሰርቶ መስዋዕት ተደርጎ እግዚአብሔር ይቀበለዋል፣ ታቦት ተደርጎ እግዚአብሔር ያድራል የሚባል ነገር አይሁድ ሌላ ሀገር ሄደው መቅደስ አይሰሩም እንኳ።
ለሮም
ምክንያቱም በብሉይ ኪዳን እግዚአብሔር የመረጠው አንዱ መቅደስ የሰለሞን መቅደስ ነበረ። በሙሴ ጊዜ የሙሴ ድንኳን ነበረ። ከዚህ ውጭ ኢትዮጵያ ውስጥ መጥቶ መስዋዕት እየተደረገ ነበረ ካልን እግዚአብሔር የሚያድርበት ቅድስተ ቅዱሳን ከሰለሞን ወደ ኢትዮጵያ መጥቶ ነበረ ወይ? መስዋዕት ይቀበል ነበረ ወይ ነው እኮ ጥያቄው።
እግዚአብሔር የሚቀበልበትን መስዋዕት ለማሳየት ነው። አልገባኝም።
No፣ መሐመዳውያን ወንድማችን፣ sorry መምህር፣ በጣም ይቅርታ።
እሺ፣ ግድ የለም።
በቅንነት እንንገርህ የአምላካችን የእግዚአብሔር ቃል ምን እንደሚል በቅንነት ስለጠየቅ መምህር ደጋግሞ ነግሮሃል። አዲስ ኪዳን ላይ ታላቁ ሐዋርያ ቅዱስ ጳውሎስ የሕግ መሰጠት ለማን እንደሆነ በደንብ clear አድርጎ ነግሮናል በሚገባን ቋንቋ። አይ እሱኛው ምናልባት ግር ያሰኘኛል ብለህ ካልክ ብሉይ ኪዳን ላይ እንደዚህ ይላል። ሁለት ክፍል ላሳይ። አንድ ከዳዊት መዝሙር ላይ፣ አንድ ደግሞ ከእናንተ ከ80 አሐዱ ላይ ማለት ነው። እንዴት እንዳልሰጠ ላሳየ። እንደዚህ ይላል መዝሙር 147 ቁጥር 19 እና 20፣ ቃሉን ለያዕቆብ ስርዓቱና ፍርዱ ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ብሎ ይናገራል። ምን ይላል? ቃሉን ለያዕቆብ ስርዓቱና ፍርዱ ለእስራኤል ይናገራል፣ ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም ይላል። ምክንያቱም ጌታ ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲበል እና እዘዝ እያለ ነው ጌታ የተናገረው ለሙሴም ለሌሎቹም ማለት ነው። ስለዚህ አሕዛብ እግዚአብሔር ለያዕቆብና ለዘሩ የሰጠውን ስርዓትና ሕግ ለእኔ ተሰጠኝ ብሎ ቢል አላዋቂነት ነው የሚሆነው። አልተሰጠውም። አሕዛብ አልተሰጠውም። ሕግና ስርዓት አልተሰጠም። ለዚህ ነው ቅዱስ ጳውሎስ ቅድም መምህር ሲጠቅስ የነበረው መምህር ጌታቸው የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች ለእነሱ ናቸው ብሎ ሲል አሕዛብ ሌላው ትውልድ አይመለከተውም። የሕጉ መሰጠት ስርዓትና ፍርዱን የተናገረው ለእስራኤል ቤት ነው፣ የሰጠው ለአሕዛብ ነው። ለሌሎች አሕዛብ እንዲህ አላደረገም፣ እንዲህም አልገለጠላቸውም ይላል። በቃ እሺ፣ በራሳቸው መጽሐፍት በ80 አሐዱ ላይ መምህር ተጨማሪ deuterocanonical ተጨማሪው ላይ ለምሳሌ ቀዳሚት ሰንበትን ስለማክበር በሚናገረው ክፍል ላይ ምን ይላል? አሁን ቀዳሚት ሰንበት በምድራችን ይከበራል አይደል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ይከበራል። እና መጽሐፋቸው ግን no ማን ነው የሰጣችሁ ብሎ መጽሐፋቸው ራሱ ደግሞ ይሞግታቸዋል። 80 አሐዱ ማለት ነው። እንደዚህ ይላል መጽሐፈ
ተደብቋል፣ ግን ሪፖርት እንዳያደርግ መምህር የመልሱት። ሰላም ብያለሁ። መሐመድ ተደብቋል። ኤርሚዬ ያው
Okay፣ መምህር አስወጣው አስወጣው።
አይ አለ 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 ወዳጅ።
አልተደበኩም። ዝም ብለሽ አታውሪ። Mute አድርጌ እየሰማሁ ነው። ምንድን ነው የምትይው?
አዎ፣ አይ እንትን ተሰውሮ
አይ አንዳንዴ እንደዛ ስለሚሆን ነው brother።
አይ mute አድርጌ እየሰማሁ ነው።
ስለነበረ ነው መሐመድ።
Already ስራ እየሰራው ነው።
Thank you፣ ግድ የለም ግድ የለም። እሺ
ችግር የለም።
ምን
ጥርጣሬ ስላለን ነው። ምንም አላጠፋችም። እኛ እንደዛ ስለምናደርግ ነው ማለት እንደዚህ ስለሚያደርጉ ሰዎች ተደብቀው ስለሚያደርጉ ለዛ ነው። በክፋት አትውሰደው። እሺ፣ ቀዳሚት ሰንበትን ስለማክበር ምን ይናገራል እዚህ ጋር በራሳቸው በ80 አሐዱ ላይ አሁን ቀዳሚት ሰንበትን ስለማክበር ምን ይላል? መጽሐፈ ኩፋሌ መጽሐፍ ምዕራፍ 3 ቁጥር 5 እና 6 እንደዚሁም ደግሞ ቁጥር 18ን በደንብ አለፍ አለፍ ብዬ አነበዋለሁ። ቁጥር 19 ቁጥር አለው እንደዚህ ይላል፣ ቁጥር 5 መጽሐፈ ኩፋሌ ምዕራፍ 3 እንዲህም አለ፣ እነሆ እኔ ከአሕዛብ መካከል ወገኖችን እለያቸዋለሁ፣ ቀዳሚትን እንዳከበርኳት አከብራቸዋለሁ፣ ለእኔም እለያቸዋለሁ፣ እንዲህም አከብራቸዋለሁ።
ልጆቼ ይሆናሉ፣ እኔም አባት እሆናቸዋለሁ። ካየሁት ወገን ሁሉ የያዕቆብን ልጅ መረጥሁ፣ ለእኔም የበኩር ልጅ አድርጌ የጻፉት ለዘላለም አከበርኩት ብሎ ካለ በኋላ ቁጥር 7 ከስራ ሁሉ ያርፍባት ዘንድ በሱባኤ የምትቆጠር ቀዳሚትን አመለክታቸዋለሁ፣ በዓልን የሚያከብሩባት ገንዘብ እንደዚሁ ምልክትን አደረግኩባት ይላል መጽሐፈ ኩፋሌ፣ ከራሳቸው መጽሐፍት ማለት ነው። ቁጥር 18 ላይ ግን ስናነበው እንደዚህ ይላል፣ ሁሉን የፈጠረ እግዚአብሔር አከበራት ይላል። ማንን? ቀዳሚትን፣ ቀዳሚት ሰንበትን፣ ሻባት ማለት ነው። ቀዳሚት ሰንበትን ሁሉ የፈጠረ እግዚአብሔር አከበራት፣ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ሰንበትን ማለት ነው፣ ሻባት ማለት ነው። ከአስርቱ ትእዛዛት ውስጥ ይሄው ወንድሞችና እህቶች ይኸው ሁሉን የፈጠረ እግዚአብሔር አከበራት። ማንን? ቀዳሚት ሰንበትን ማለት ነው። ቀዳሚት ይላል ይኸው እዚህ ቀዳሚትን አመለክታቸዋለሁ፣ ቀዳሚትን አመለክታቸዋለሁ ብሎ ካለ በኋላ ከዛ ሁሉ የፈጠረ እግዚአብሔር አከበራት ቀዳሚት ሰንበትን ሻባትን ከእስራኤል ብቻ በቀር እረፍትን ሊያደርግባት እሺ፣ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ስለዚህ ከአስርቱ ትእዛዛት አንዱ ሻባት ነው፣ ሰንበትን ማክበር ማለት ነው። ቀዳሚት ሰንበትን ሰጥቷቸዋል። ስለዚህ ቅዱስ ጳውሎስም የተናገረው፣ ቅዱስ መምህር የተናገረው፣ ንጉሥ ዳዊትም የተናገረው፣ እንደዚሁም እንደው ባልቀበለውም እንኳን deuterocanonical በተባለው መጽሐፈ ኩፋሌ ላይ እንደዚህ ተጽፎ ተገኝቷል ማለት ነው። ስለዚህ የሕግ መሰጠት ለእስራኤል ቤት እንጂ ለአሕዛብ አይደለም። አንዳንዴ የተሰጠንና ያልተሰጠንንም ለይቶ ማወቅ ጥሩ ነው። አባቶች ሐዋርያት ሲናገሩ ነቢያቱ ቢያንስ እኔ ያን ኩፋሌ እንኳን አልቀበልም ብዬ ብል ታላቁ ነቢይ ዳዊትና ታላቁ ሐዋርያ ቅዱስ ጳውሎስ የተናገሩትን በደንብ ሊሰመርበት ይገባል። ለሌሎች አሕዛብ እንደዚህ አላደረገም፣ ፍርዱንም አልገለጠላቸውም ይላል። የተናገረው ለያዕቆብ ቤት ነው። ስርዓትና ፍርዱን ሕግ መሰጠትንም የሰጠው የመቅደስ ስርዓትንም የሰጠው ለእነሱ ነው። ከእነሱ ተሰጠ፣ እነሱ ግን ተከለከሉ፣ ተወሰደ። ዛሬ የመቅደስ ስርዓት፣ ክህነት ምናምን ነገር የእንስሳት ማቅረብ የላቸውም። አሁን በቅርብ አንዳንድ ነገር እየሞከሩ ነው። መቅደሱ በሌለበት ሙከራ ላይ ናቸው። የቀዩዋ ጊደርን አመድ እንዴት መቃጠል እንዳለበት በስርዓት በቅርብ ሳምንት ላይ ከ2 ሳምንት በፊት፣ ከ2 ወይ ከ3 ሳምንት በፊት እንደዛ አድርገዋል። ስለምከታተል ማለት ነው ሚዲያ የቀዩዋ ጊደር አመድን የማቃጠል ስርዓት train እያደረጉ ነው። በትክክል ቀዩዋ ጊደርን አይደለም፣ አንዳንድ ነጫጭ ፀጉር ያለባቸውን ለሙከራ ነው። እንዴት አቃጥለው አመዱን ያን የቀዩዋ ጊደር አመድን ለማስቀመጥ ባለው ስርዓት በጥንቃቄ አሁን ዋናዋን ከመሰዋታቸው ከማቃጠላቸው በፊት ለልምምድ አድርገዋል። እና ለአይሁድ የተሰጠውን ስርዓት ማወቅ እኔ ከአሕዛብ ወገን የሆኑ ትውልድ ያልተሰጠውን ነገር ለመስጠት ማነው የኔ ነው ብሎ claim ለማድረግ በጣም የሚሯሯጡት ነገር አለ እና ይሄ ትክክል አይደለም። አንዳንዶች ተሰብስበው አሕዛብ መሆናቸውን እንኳን ራሱ ለማመን ራሱ እንኳን ይቸገራሉና ጌታ ይባረክ። መምህር እሺ፣ thank you ስለሰጠኝ።
እሺ መሐመድ እየሰማህን ከሆነ
አዎ እየሰማሁ ነው። ስራ ይዤ ነው።
Thank you። አሁን አንተ ብሉይ ኪዳን ከእስራኤል ውጪ ለሌላ ተሰጥቷል እንዳይሰጥ ተከልክሎ እግዚአብሔር ራሱ ማንም ሰው ከእስራኤል ውጭ እንዳይደረግ የከለከለውን ነገር ኢትዮጵያውያን ለማድረግ ከየት ያገኘችው መብት ነበረ? ይሄን ታሪክ እንዴት ነው አንተም ይሄንን እውነት እንዴት ነው የምትቀበለው ወይም የምትቃወመው?
እዚሁ ጥያቄ በጥያቄ ላድርገውና መልሱን ብሉይ ኪዳን እናንተ አትቀበሉትም ማለት ነው።
ምን አልክ?
ብሉይ ኪዳንን አትቀበሉትም ማለት ነው።
ብሉይ ኪዳንን በታሪክነት እንቀበለዋለን።
Okay፣ ብሉይ ኪዳንን በታሪክነት ስትቀበሉት የክርስቶስ መምጣትን በትንቢት የተናገሩትም እንደ ታሪክ ብቻ ነው የምትይዙት ማለት ነው።
በቃ በአዲስ ኪዳን አማናዊ ስለተገለጠ ትንቢታቱን እንደ ታሪክ ተቀበልናቸው። አማናዊ ክርስቶስ ከመጣ በኋላ ወደ ክርስቶስ ዞረናል። የብሉይ ኪዳን ሕግና ስርዓት የተሰጠው ግን ለእስራኤል ብቻ ነው የሚለውን እንዴት ታየዋለህ?
አይ አሁን እኮ እየጠየቅኩት ነው መምህርዬ። አሁን ምን አሉ መሰሎት? ለእስራኤል ብቻ ነው የተሰጠው አይልም፣ እንደዚህም አይልም። ለእስራኤል ብቻ ነው የሰጠውት አይልም።
ሕግ የተሰጠው ለእስራኤል ነው።
ቆያ ቆያ፣ በእስራኤል ነገርኩት እኮ ቅድም፣ በእስራኤል ነገርኩት መምህርዬ።
መቅደስ የተሰጠው መቅደስ
በእስራኤል እኛም እንትን እንላለን እንካተታለን።
እንዴት አድርገህ?
እንዴት አድርገህ?
በምን ታሪክ?
እስኪ የኤርሚያስ 13:23ን እስኪ እንትን በሉልኝ። ይቅርታ።
እሺ አንብብና ንገረን። በትልቁ ላድርገህ አንብበውና አሳየን።
ቪዲዮ መክፈት ስለማልችል እናንተ ከፍታችሁ እንትን ትሉታላችሁ።
መሐመድ ተጠንቅቀህ የምትነግረኝ አስርቱ ትእዛዛት፣ መቅደስ፣ ታቦት፣ የተስፋው ቃል፣ ክህነት፣ መስዋዕት ለማን የተሰጠው?
እዛው ላይ እኔ ልጠይቀውትን እዛው ላይ እኔ ህግን ልሽር ኧረ በእናትሽ አንቺ ሴትዮ ቅድም ሪፖርት ሊያደርግ ነው አልሽ። ዝም በይ እስኪ።
እኔ አይደለሁም።
ህግን ልሽር አልመጣሁም አለ አይደለ እንዴ? ህግን ካልሻረ ያን ህግ አሁን በአዲስ ኪዳን ላለ ለኛ ይጠቅማል ማለት ነው። ህግን ልሽር አልመጣሁም አይደለ? ህግን ልሽር አልመጣሁም አለና ህጎችን አጠበቃቸው። እነዛ ህጎችን የተቀበልነው በመጀመሪያ በብሉይ ኪዳን አለ።
እሱን እኮ አላለህም።
በብሉይ ኪዳን ቆይ ቆይ ያው ኧረ ቆይ በእናትሽ ቆይ ቆይ ክርስቲያን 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 አንዴ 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 አልጠመዘዝኩም።
እሱን አላለም። እሱን አሁን ቆይ ቆይ ህግ ተሽሯል አልተሻረም አይደለም ጥያቄ። ቆይ ቆይ አትጠምዝዛ። አሁን የጠየቀህን መልስ።
አንዴ ክርስቲያን አንዴ አትግቢ።
አንዴ አንዴ አባ
አንቺን በእናትሽ ቅድም ሐሰት ስለተናገርሽ አናደሽኛል። አትግቢ።
ኧረ እኔ አይደለሁም።
ይኸውልህ
አንተ ሰው offend አትሁን፣
እኔ አይደለሁም አባ።
ይቅርታ
offend ቆይ ቆይ፣ እሺ
አንዴ ተረጋጋ።
እኮ እኔ ምንም አልተናደርኩም።
ዜድዬ ዜድዬ ጠብቁኝና
እውነት አልተናደርኩም። የተናደርኩ መስሏችሁ ከተሰማችሁ ይኸውልህ ጥያቄ በጥያቄ
እሺ።
መሐመድያን ይኸው መሐመድያን ተረጋጋና ቀስ በል አሁን።
ይመለሳል። መሐመድያም ሳይሆን መሐመዲም ነው። የመዝሙር ሰለሞን 5:16 ላይ የተነገረ ቃል ነው።
እሺ sorry እሺ፣ ስለ pronunciation ኑ ይቅርታ ጠይቃለሁ። እየጠየቅኩ ያለሁትኝ መቅደስ፣ ታቦት፣ መስዋዕት፣ ክህነት እና ሌሎች ለእስራኤል የተሰጡ ነገሮች ከእስራኤል ውጭ ሌላ ሰው እንዲጠቀም እግዚአብሔርም በዚያ እንዲገኝ የተባለ ማስረጃ አለ ወይ?
ብሉይ ኪዳንን ስንቀበል መሰለኝ እኮ ክርስቶስን የምናገኘው አይደለ እንዴ? የምንቀበለው እኮ ክርስቶስን ለመቀበል ብሉይ ኪዳንን መቀበል ግድ ነው።
እሱን አላለህም እኮ፣ እሱን አይደለም የጠየቀህ።
ወየው ወየው
የጠየቀህን ቆይ የጠየቀህን ስማ፣ ጥያቄውን ስማ። ያለህን ጥያቄ ቅድም ወንድሜ ኤርማያስ መዝሙር 147 ከ19 እስከ 20 አውጥቶ ለሌሎች አሕዛብ በሙሉ ይህን አላደረገም፣ ትእዛዝ አልሰጠም፣ ሕጉንም አልገለጠላቸውም እያለ እየተናገረ ነበር። አሁንም መምህር ያለክ ይሄን ነው። ሮሜ 9:4 እስከ 5 ድረስ እነርሱ እስራኤላውያኖች ናቸው፣ ልጅ ናቸው፣ የከበሩ ናቸው፣ ኪዳን አላቸው፣ የመቅደስ ስርዓት አላቸው፣ የተስፋውም ቃል አላቸው። አባቶችም አብርሃም፣ ይስሐቅ፣ ያዕቆብ የሚባሉት ለእነርሱ ናቸው። ይህንን መረጃ ሰጡክና አሮጌው ኪዳን የተሰጠው ለእስራኤል ሕዝብ ብቻ ነው አሉ። አሁን አንተ ኢትዮጵያዊ ነክ፣ አሕዛብ ነክ፣ ሕጉ ተሰጥቶሃል ወይ? የመቅደስ ስርዓቱ ቀድሞ አሮጌው ኪዳን ለአንተ ተሰጥቶሃል ወይ ነው ጥያቄው። ከተሰጠክ አዎ ተሰጥቶኛል በል። ከመጽሐፍ ቅዱስ ክፍል ላይ አሳየን፣
ይቅርታ ተሰጥቶኛል።
አሳየን መረጃ።
ቆይ ቆይ ይቅርታ፣ ለዚህ እኮ የተሰጠኝን አዲስ ኪዳንን ስቀበል ያንን ስለተቀበልኩ መስለኝ።
እሱን እኛ ስለ አዲስ ኪዳን አላወራንም።
ኧረ መድኃኒዓለም።
ይኸውልህ በደንብ እናወራ። መጽሐፍ ቅዱስ ላይ ሁለት ኪዳን እንዳለ ይናገራል። ገላትያ 4 ከ22 ጀምረህ አንብበው። የአብርሃም ሁለቱ ልጆች አብርሃም ሁለቱ ልጆች ከሁለት እናቶች እንደወለዱ ሁለቱ እናቶች ደግሞ እንደ ሁለቱ ኪዳኖች ናቸው ይላል። ስለዚህ ከአሮጌ ኪዳን አለ። መጀመሪያ እግዚአብሔር ከእስራኤል ሕዝቦች ጋር የገባው by the way ከበድ ሳደርግልህ እንደውም አዲስ ኪዳንም የለህም አንተ። ኤርምያስ 31 31 ላይ አዲስ ኪዳን የተገባው ራሱ ከእስራኤል ሕዝብ ጋር ነው። አንተ በሌለህበት አዲስ ኪዳን አትገባም። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ነው የሚለው። አይደለም አሮጌ ኪዳን፣ ኢትዮጵያውያኖች አዲስም ኪዳን የላቸው። አዲስ ኪዳን ራሱ የለህም አንተ። ዕብራውያን 8:8 እና ኤርምያስ 31ን አንብብ። እየጠየቅንህ ያለ ነው አሁን አሮጌ ኪዳን ለኔ ተሰጥቷል የምትል ከሆነ፣ የኦሪት ሕግ ለኔ ተሰጥቷል የምትል ከሆነ፣ የመቅደስ ስርዓት ለኔ ተሰጥቷል የምትል ከሆነ ማስረጃ አሳየን ነው ከመጽሐፍ ቅዱስ። ከዛ ውጭ ሌላ አንፈልግም።
እሺ ሌላ አትመልስም። ስለዚህ አዲስ ኪዳንም አንተ ካልተቀበልን ስለምን ትከተለዋለህ?
አሁንም ጥያቄን ግልጽ ላድርግልህ። ጥያቄን ግልጽ ላድርግልህ።
አይ አይ ጥያቄ ወንድሜ ጥያቄ በጥያቄ ይመለሳል። በነገራችን ላይ አንተ ለጠየቅከኝ እየጠየቅኩ ነው።
ጥያቄ አሮጌ ኪዳን ተሰጥቶኛል የምትል ከሆነ ከመጽሐፍ ቅዱስ ላይ ማስረጃ አምጣ።
ብሉይ ኪዳን እኮ
ኤርሚና መምህር እኮ አወጡና አሳየሁ እኮ ይሄው ለኛ አልተሰጠንም ብለው እነሱም ኢትዮጵያውያኖች ናቸው።
ይኸውልህ ብሉይ ኪዳን ኧረ እኔ ይኸውልህ አይ ኢትዮጵያነት የኢትዮጵያን እንትን ለማሸፋፈን እንትን ለማለት አይደለም፣ በኢትዮጵያ ስም ለመነገድ አይደለም። አዲስ ኪዳን አንተ ካልተሰጠ ለምን ትከተላለህ?
አዲስ ኪዳን አልተሰጠ።
አሮጌ ኪዳን ተሰጥቶሃል ወይ?
ኧረ መድኃኒዓለም አሮጌ ብሉይ ኪዳን እኮ ለአዲስ ኪዳን እኮ ጥላው ነው አይደለም እንዴ?
አሁን ይሄንን መልስ፣ ይሄን መልስ። ይኸውልህ በደንብ ስማኝ፣ በደንብ ስማኝ፣ በደንብ እኔ ስለ ጥላ አላወራንም፣ ስለ ጥላ አላወራንም፣
አንተ ራስህ በደንብ ስማኝ። ብሉይ ኪዳን ለአዲስ ኪዳን ጥላው ነው።
ስለ ጥላ አይደለም እያወራን ያለ ነው።
እንዴ
ስለ ጥላ አላወራንም።
እሺ እኔ ነኝ ያስወረድኩትኝ። እንግዲህ እኔ ኦርቶዶክሳውያን ቤተሰቦቻችንን እኔ የሚያሳዝኑኝ ከክርስቶስ ይልቅ ለታሪክ፣ ከዘላለም ሕይወት ይልቅ ለቅርስ፣ ከጽድቅ ይልቅ ለባህል፣ ከእግዚአብሔር ጋር ከመኖር ይልቅስ በታሪክና በራሳቸው ሕይወት መኖርን በጣም ነው የሚወዱት። እኔ በጣም በጣም ከልቤ ነው የማዝነው ወንድሞችና እህቶቼ። እያወራን ያለነው እየተነጋገርን ያለነው የብሉይ ኪዳን ሕግና መቅደስ መስዋዕት ለአሕዛብ ኢትዮጵያ። ለነገሩ ምንድን ነው መሰላችሁ፣ ቀዳማዊ ምኒልክ ሲመጣ ዘራችን ተቀይሮ የሰለሞን የዳዊት ዘር ነን የሚለው ተረት ስላለ ኢትዮጵያውያን በተለይ ሰሜናውያን የሰለሞን ዘር ነን በሚለው እሳቤ ስለጠመዱት ህዝቡን አሕዛብ ሆነው የጸጋ ወንጌል መጥቶ እንዳዳናቸው እንዳያውቁ በሕግ በመስዋዕት ሲያገለግሉት እንደኖሩ ለዚያ ሽልማት እንደተሰጣቸው እንጂ በጸጋ እግዚአብሔር እንዳሰባቸው የክርስቶስን ሞት በጸጋ በእምነት እንዲቀበሉት የመጣላቸው የእግዚአብሔር ፍቅር ሳይሆን ልክ አይሁድ ተብተው እንደገፉት ክርስቶስን እየገፉ ታሪካቸውን የመዳኛ መንገድ እያደረጉ የሚሄዱበት መንገድ በእውነት እኔ ሁልጊዜ የሚያሳዝነኝ ልብ የሚሰበርበት እንደው አንዱ ትልቁ ነገር ነው። የሚገቡ ሰዎች አይታችሁ እንደሆነ ስለ ሕይወት ስታወሩ ስለ ታሪክ ማውራት ደስ ይላቸዋል። ስለ ክርስቶስ ስታወሩ ስለ መቅደስ ማውራት ደስ ይላቸዋል። ስለ ጽድቅ ስታወሩ ስለ ስራ ማውራት ደስ ይላቸዋል። እንዴ ምንድን ነው ከእግዚአብሔር ጋር ስለ መታረቅ ስታወሩ ከቅዱሳን ጋር ስለ መኖር ይሰብኳቸዋል ወይም ይናገሯቸዋል። I'm sorry እንደው ስሜታዊ አድርጎኝ እንደሆነ ይቅርታ ጠይቃለሁ። ሌላ ኦርቶዶክሳዊ ሆናችሁ አንድ ምልክት አሳዩኝና በምንነጋገርበት ርዕስ ገብታችሁ ለጥያቄያችን መልስ ስጡን፣ ደግሞ ለምትጠይቁት መልስ የምንሰጥበት እድል እንፈጥራለን። ስለዚህ ወንድሞቼ እኔ ያስወጣሁት አልተረዳም። ብሉይ ኪዳንን በታሪክ መረዳት መቀበልና የብሉይ ኪዳንን ሕግና መስዋዕት መቀበል ሁለቱ የተለያዩ ናቸው። ብሉይ ኪዳንን ከዘፍጥረት እስከ ማን ነው እስከ ሚልኪያስ ድረስ የምንቀበለው ነው። Okay፣ አንድ ቁጥር የሰጠኝ ኦዛያን ኦርቶዶክስ ከሆነ አስገባሃለሁ።
አይ መምህር ኦዚያን አሁን ብሉይ ኪዳን ላይ ልታወራ ነው የመጣው? አንተ ታች ያለ tap tap አድርግ brother፣ አንተ አትድከም። እሺ? እንደው በየቤቱ
አላውቀውም፣ ስለማላውቀው ነው ኤርሚ፣ ይቅርታ። Anyway ለሌሎቻችሁ እድል እንስጥና እየተነጋገርን ያለ ነው ልመልሳችሁ። አሁን እዚህ ያላችሁ ኦርቶዶክሳውያን በምንነጋገርበት ገብታችሁ መጠየቅ ትችላላችሁ ብዬ አስባለሁ። ኤርሚ የምታውቃቸው ከሆነ ኦርቶዶክሳውያንን አስገባቸው አንተ ስላለ። የወንድማችን የዘማሪ ትዝታው ሳሙኤል ናና ኢየሱስ የሚለው መዝሙር በርካታ ኦርቶዶክሶችን አበሳጭቶ አናዶ እንዲያውም አንዳንዶች ተዘረፍን በሚል ከፍተኛ ቅስቀሳ እያካሄዱ ይታሰራል ብለን ስናስብ እንዲያውም ደግሞ ንብረታችንን ዘርፎ ዜማችንን ዘርፎ አልባሳታችንን ዘርፎ መጣ እና በሚል እንደው በከፍተኛ ደረጃ ተናውጠው ተናደው ልክ አቡነ ገብርኤል ሲናገሩ እንደተፈጠረው አይነት ድንጋጤ በኦርቶዶክሳውያን ዘንድ ፈጥረዋል። ለምንድን ነው ይሄ ችግር የተፈጠረው፣ ድንጋጤ የተፈጠረው ምንድን ነው ምክንያቱ ብለን ስንጠይቅ አንድ ሁለት ሰዎች ገብተው ሲመልሱ ምን አሉ? አንደኛ የዘመረው ለሐሰተኛው ክርስቶስ ስለሆነ ነው። ሁለተኛ መቋሚያ ቀሚሳችንን፣ ባህላችንን፣ አልባሳታችንን ይዞ ስለተገለጠ ነው። ሶስተኛ ነጭ ልብስ ለብሳችሁ ነው ሲባል ነጭ ልብስ እንለብስ እኛ ስለሆን የምንለብስ እኛ ስለሆን እኛን ለማብሸቅ ስላደረገው ነው። የገረመን ደግሞ ኦርቶዶክሳውያን ነው ብሎ ስለጋበዘን የተበሳጨ ነው ብለዋል።
ምን ትላላችሁ እዚህ ውስጥ ያላችሁ ሰዎች? እስኪ ቀድማ የገባሽ እህቴ መነን ነሽ መሰለኝ።
እሺ፣ ሰላም ለእናንተ ሁላችሁም እዚህ የተወደዳችሁ ወንድሞቼ፣ ኤርሚዬ፣ አግዝዬ፣ ክርስቲያን፣ መምህር ጌች ዜድ፣ ከታችም ያላችሁ የአባቴ ብሩካ እንዴት አደራችሁ? በጣም የሚያስገርም ደግሞ እኔ አሁን ሁለት ማስረጃ ቢሰጡን ጠይቃል። ሁለት ነገር። የመጀመሪያው ቅድም እርሶም እንደተናገሩት ነው። ይሄ ጽናጽል መቋሚያ ዜማው ከዜማው ብንነሳ I think ዜማው የራሱ ይመስለኛል። የተዘመረውም ያው እኛ ለዘመናት ስንዘምረው የነበረው ነው። እንግዲህ መጽሐፍ ቅዱሳችን የሚመጣው ጌታ ኢየሱስ ክርስቶስ እንደሆነ አስረግጦ ነግሮናል። ሐዋርያቱ ነግሮናል፣ ነቢያቱ ነግሮናል፣ ራሱም ነግሮናል። እኔና እናቴ እንመጣለን አላለም። እናቴ ቀድማኝ ትመጣለች አላለም። ለዘመናት ግን እኔን የማርያም የዓለም ቤዛ ነሽ አሉ። ለዓለም ያለ ቤዛም የሆነ አንድ ነው፣ ኢየሱስ ክርስቶስ ለሰው ልጆች ሁሉ ቤዛ ሆኗል። የጌታ እናት ቤዛ የሆነችበትን ስፍራ መጽሐፍ ቅዱስ አልነገረ ነው አይደለችም። Anyways ወደ ሀሳቡ ስመጣ የመጀመሪያው እሱ ነው። ሁለተኛ ዜማ ነው ካሉ ዜማውን እሱ ሲዘምረው የነበረ ነው። እኔ እነዚህ ሰዎች ክርስቲያን ከሆኑ ለኢየሱስ እውነትም ኢየሱስ ክርስቶስን ታምናለች፣ ቤተክርስቲያኒቷ በክርስቶስ ኢየሱስ መሰረት ላይ ታንጻለች፣ መሰረቷ፣ ጉልላቷ፣ አናቷ፣ ቀሚሷ፣ ሁለ ነገሯ ኢየሱስ ነው ካለች ኢየሱስ ናና ሲባል፣ ኢየሱስ ሲጠራ፣ ኢየሱስ ሲከበር፣ ኢየሱስ ሲዘምለት ለምን እንደሚበሳጩ አላውቅም። ጥያቄ ያለኝ እሱ የመጀመሪያው ኢየሱስ ናና ቢባል ሊደሰቱ የሚገባቸው እነሱ ነበሩ። የመጀመሪያው ምክንያት በክርስቶስ ኢየሱስ ታንጫለሁ መሰረት የሱ ነው ስለምትል እኔ ጥያቄ አነሳለሁ። የሁለተኛው ደግሞ መቋሚያ ጽናጽል ለሚሉት መቋሚያና ጽናጽል traditional ባህል ነው፣ የኢትዮጵያ መሳሪያ ነው። እነሱ ተጠቀሙበት ለቤተ ክርስቲያን አገልግሎት። በአዲስ ኪዳን በመቋሚያና በጽናጽል በቁሳቁስ ለሚከብር እግዚአብሔር የለም ሲጀመር። ሁለተኛው ባህል ልብስ ያሉት ነጭ ልብስ የሀገር ባህል ነው የሚባለው ልብስ የሀገር ባህል ማለት የኢትዮጵያውያን ነው። ኢትዮጵያዊ ዜጋ የሆነ ሁሉ ሊያደርገው የሚገባ ነው። የሀገር ባህል ነው እንጂ የኦርቶዶክስ ነጭ ባህሉ የኦርቶዶክስ ነው የሚል የለም። የሀገር ባህል ቀሚስ ነው። እኛ መብት የለንም የመልበስ? ኢትዮጵያውያን አይደለንም? ስያሜም እኮ የሀገር ባህል ልብስ ነው ነው የሚለው። ለኦርቶዶክሳውያን ማን ነው ነጥሎ የሰጣቸው ነው? የትኛውም የኢትዮጵያ ዜጋ የሆነ ፈረንጅ እንኳን የኢትዮጵያዊ ዜጋ ቢሆን የመልበስ ግዴታ አለበት። አቤት ኤርሚ።
እህትዬ፣ እንደውም እዚህ ጋር እኔ አንድ ሀሳብ መጥቶልኛል። ሽሮ ሜዳ እስኪ ይኬድና ይታይ። በሙሉ የዶርዜ፣ የወላይታ፣ የከምባታ፣ የሀዲያ ልጆች አይደሉ ነው የሚሰሩት? እነሱ በሙሉ ቃለ ሕይወት አይደሉ እንዴ?
የሚሰሩት።
እና ልብሳችንን እንደውም ይመልሱልን ይመልሱልን።
Thank you, thank you ኤርሚ፣ ተባረክ። እንደዚህ ከተመጣ ልክ ነህ። ቀጥልበት፣ ሂድበት እና የሀገር
ልጆች በሰሩት ጥንግ ድርብ አይደል እንዴ ሲምናሸነሹ የሚውሉ? እና በዚህማ ከሆነ እንደዚህ የምንቋጠር ከሆነ እንቆጣጠራለን ማለት ነው። ዘር ቆጠራ ሄደን ሰሪው ማን ነው እንላለን። አበሻ ቀሚስ የሰራው በሙሉ እውነቴን ብዬ የምልህ ሲዳማ፣ ወላይታ፣ ከምባታ፣ ሀዲያ የዶርዜ ልጆች ናቸው የሚሰሩት። የደቡብ ኢትዮጵያ ተወላጆች በሙሉ በጌታ ወንድሞቻችን እህቶቻችን ናቸው። አንዳንድ የአፍጋኒስታናዊ
ጸናጽሉ ምናምን የሰሩት ደግሞ ቤተ እስራኤሎች ናቸው።
ቤተ እስራኤላውያን ናቸው።
ጽናውን ምናምን የሰሩት ቀጨኔዎች ቤተ እስራኤሎች ናቸው።
እኔ በሰላም ልተኛበት ጌች በቃ።
ተዋትተኛ።
እና ያ ልክ ነህ ኤርሚዬ። እና እኔ አልገባኝም ምን እየተካሄደ እንደሆነ ምን እያደረጉ እንደሆነ አልገባኝም እነዚህ ሰዎች። ስለዚህ እኛ እንደ ኢትዮጵያዊ የሀገር ባህል ልብስ የመልበስ መብት አለን። የሀገር ባህል ነው የሚለው፣ የሀገር ሲል የሀገር ነው፣ አለቀ። ስለዚህ እኛ ኢትዮጵያውያን እኛም ክርስቲያኖች ነን አይደለም፣ በክርስትና በምንም የሚገናኝ አይደለም። ለምን እዛ ውስጥ እንደከተቱት አላውቅም። እና አገር ባህል የመልበስ መብት አለን ኢትዮጵያዊ ስለሆንን። ነጭ ልብሳችንን መልሱ ያሉ አሉ፣ ጽናጽል መቋሚያ ያሉ። አሁን ቅድም የቅድሙ መምህርን በጣም አዝኛለሁ እውነት ለመናገር። እንግዲህ እስከ ማስትሬት ተምሬያለሁ አሉ። አንድም የታሪክ ማጣቀሻ አልሰጡንም። ሊሞግቱ ገብተው የሞገቱት ሀሳብ የለም። ያው ብለናል ብለናል በሚል ተረታ ተረት ለዘመናት የኖረ ነው ታሪክ ነው። ኦርቶዶክስ ጋር ብለናል ብለናል ነው። ማስረጃ የሚጠይቅ የለም፣ መረጃ የሚጠይቅ የለም። ለዘመናት የሐሰት ትርክ ሲነገር ኖሯል። ግን በእውቀትና በማስረጃ ቢያስተምሩን እኔ to be honest ማስረጃ notice ይዤ ነበረ ልጽፍ ማለት፣ ምክንያቱም እስቲ እውነትም ከሆነ እኛ ተሳስተን ከሆነ እውነት መጽሐፍ ቅዱስን ካላወቅ ነው በሚል ማለት ነው። እና ያው ብለናል ብለናል በሚል ነው። የዚያ ዘመን ታሪክ አልፏል። አሁን ያለንበት አዲስ generation መጥቷል። አዲስ ሰዎች ሁሉ የሚያውቁበት፣ ሰዎች ሁሉ የሚጠይቁበት፣ የሚመራመሩበት፣ ማንም የነገረንን ገብተን ዝም ብለን የምንከተልበት ዘመን አልቋል። እና ስትገቡ አሁንም መሐመድ የነበረው ከታች ገብቶ የነበረውም ልጅ ምንም ታሪካዊ ማስረጃ አልሰጠንም። ለእኛ አዲስ ኪዳንም ሆነ ቅድም ወንድሜ ክርስቲያን ብሎታል፣ ብሉይም አዲስም ኪዳንም የተሰጠን ሕግ የለም። እኛ አሕዛብ ነን። ከእግዚአብሔር ወገን ተለይተን የኖርን አሕዛብ የነበርን ሕዝብ ያልነበርን ነው። እግዚአብሔር ከአንድ ሕዝብ ጋር ከአንድ ሀገር ጋር ቃል ኪዳን ገብቷል። በብሉይንም በአዲስ ኪዳን እስራኤል ከምትባል ሀገር ጋር እስራኤል አይሁዳዊ ከሚባል ሕዝብ ጋር አዲሱንም ይሁን አሮጌውን ኪዳን ገብቷል። ስለዚህ እኛ አሕዛብ ነን። ለአብርሃም የተነገረለት ወንጌል በአብርሃም ዘር ነው የገባ ነው የተስፋው ቃል እና በማስረጃ ቢያወሩ ደስ ይለኛል። የሌላው ማስረጃ ይሄ ቁሳቁሱ ላይ ያተኮሩት ነገር ለኢትዮጵያውያን ነው። የትኛውም ቁሳቁስ መሰንቆ መጠቀም እንችላለን ብንችል፣ ምክንያቱም የኢትዮጵያውያን traditional መሳሪያዎች ናቸው። ጽናጽል፣ መቋሚያ፣ መሰንቆ፣ ከበሮ ምናምን traditional መሳሪያዎቻቸው ነው እና ኢትዮጵያውያን በሙሉ ሊጠቀሙባቸው ይገባል ብዬ አምናለሁ። ማስረጃ ካላቸው እንዲገቡና እንዲሰጡ ይጠይቃለሁ። ለሁለቱ ለባህል ልብሱና ለእነዚህ ለጽናጽል የተባባሉት ለመቋሚያ ምናምን ላሉት። Anyways ድምፅ አለ እኔ ጋር ቀጥሉ። ተባረኩ። መምህር ጌች የ share copy link tap tap አድርጉ። ቅዱሳን ቻችሁ እየሰራ ተባረኩ።
አሁን ታች ኦርቶዶክሳውያን ካላችሁ እሰጥሃለሁ። እሺ፣ ኦርቶዶክሳውያን ታች ያላችሁ በእነዚህ ጉዳዮች ላይ ለማስረዳት ማስረጃ አቅርቦ ለመጠየቅ ለመጠየቅ ፈቃደኛ የሆናችሁ ሰዎች አንዳንድ ቁጥርን አሳዩን፣ እየገባችሁ እንድትነግሩን ያስፈልጋል። ምን አበሳጫችሁ? ለምን ተበሳጫችሁ? ወንድማችን ትዝታው ይሄንን መዘመሩ ምንድን ነው ችግር ያመጣው? እኔ እንዲያውም ጥርጣሬ ውስጥ በከፍተኛ ደረጃ ጥርጣሬ ውስጥ እንድንገባ ያደረገን ልጁ ስነ መለኮትን ያፋለሰ መዝሙር ዘምሮ ቢሆን እናንተ ብቻ ሳትሆኑ እኛ ጓደኞቹ ወንድሞቹ ከበን ልክ አይደለህም ብለን ልንይዘው እንችል ነበረ። ነገር ግን የስነ መለኮት ችግር፣ የአስተምሮ ችግር፣ የመልእክት ችግር አደለም። የተበሳጨነው ቀሚሳችን ልብሳችን የሚል በጣም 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 እንደው እውነት ለመናገር ከአንድ የሃይማኖት መምህር ነኝ ከሚል ሰው ቀሚሱ መቋሚያው ጸናጽሉ ከበሮው ነው ብሎ ካቀረበ ክርስትና ምን ያህል እንደወደቀ የሚያሳይ ነገር ነው እና እንደው በትክክል በማስረጃ በማቅረብ እንመልሳለን እንጠይቃለን የምትሉ መልእክት መጻፊያው ላይ አንድ ቁጥር አሳዩልኝ። በጣም በርካታ ሰው ነው guest የጠየቀው። ኦርቶዶክሳዊ መሆናችሁን ላውቅ ስላልቻልኩ ነው። ኦርቶዶክስ ነኝ የሚል ሰው አንድ ቁጥር ይጻፍና በእሱ መሰረት አስገባዋለሁ። ዜድ ወደ አንቺ ልምጣ። ክርስቲያን እመጣለሁ ወደ አንተ፣ ይቅርታ ስለምትቀድም ነው።
መምህር ጌች እኔ ሸኙኝ ከይቅርታ ግን አዎ፣ እኔ ጋ
አረፍ በል በቃ አረፍ በል በቃ
ኤርሚ አንዴ እኔ ላውራና አንተ እንትን ትላለህ።
አዎ፣ ዜድ እኔ ጋር ከሌሊቱ 7 ሰዓት ሆኗል።
ኤርሚ ሰላም ለአንተ ይሁን። እግዚአብሔር አዎ ደክሞሃል።
ልተኛ ነው።
ተኛ። እሺ ኤርሚዬ ተኛ፣ ተኛ።
ተኛ፣ ግድ የለም ችግር የለም።
ያ
ተባረክልኝ ወንድሜ።
ችግር የለም።
ተባረኩ፣ ጸጋ ይብዛላችሁ። በጣም ነው የማመሰግን ወገኖች፣ እዚሁ ቆይታ አድርጉ።
እሺ
ተባረኩ።
እሺ።
አይ አንድ ነገር ግን ልንገርህ፣ እዚያ ላይ ያገኘሁት ነው።
እሺ።
ቀሚሱ ምናምን የዶርዜዎች ነው ብለሃል አይደለም?
አዎ፣
እና እንዳልክዬ ከደቡብ አይደል የመጣው አልሰማም። በሀብቱ ነው በቃ የተከሰሰው
እንዴ ታዲያ እንዴ!
በንብረት ንገረው ተብለሃል።
አዎ፣ አይ ብዙ ነገር ይውጣ ከተባለ ቀስ እያለ ነው የሚወጣው እና ለማንኛውም ግን ወገኖቻችን እንወዳቸዋለን።
ደህና እደር።
ያ ተባረኩ።
እግዚአብሔር ይባርክ። ተባረክ፣ ተባረክ።
እሺ መምህር በጣም ነው የማመሰግነው። ሰላም ሰላም ነው።
እሺ ዜድ።
እሺ bye።
እሺ፣ ደስ ብሎኛል ስለተሰጠኝ እድል። እኔ ቅድም በውይይቱ ውስጥ የነበሩትን ነገሮች መጠየቅም ማለት ያው የተመለሱልኝ አሉ። ያው እኔ ለምን እጠይቃለሁ እናንተ ስላላችሁ እኔ መመለስ አይጠበቅብኝም ብዬ ሳይሆን ያው የእግዚአብሔር ቃል ብርሃን ነው፣ የበራላቸውም ብርሃኑ ለበራላቸው ስለሆነ የእግዚአብሔር ቃል ሕያውም ስለሆነ እውነትም ስለሆነ እግዚአብሔርን እናመሰግነዋለን። ስለዚህ መምህር ያቀረቡት ጥያቄ የእግዚአብሔርን ለእግዚአብሔር ወይንም ደግሞ መጽሐፍ ቅዱስ ሲናገር የተሰጣቸውን ለሙሴ የተሰጠውን የሕጉን ቃል ያ መስንቆም ሆነ ጽናጽንም ሆነ ያው ካህናቱ እንዲጠቀሙበት የተደረገው እቃ ለእኛ ምናችን ነው? እኔ ጥያቄ ነው። አሁን ለእኛ ምናችን ነው? ምክንያቱም የእኛ ባልሆነ ነገር ላይ ነው እየተከራከረን ያለ ነው ይመስለኛል፣ ጊዜ እየፈጀን ያለ ነው። በመጽሐፍ ቅዱስ ውስጥ ያሉ ከሆነ በከበሮ በዛን ዘመን የሚያመልኩት እግዚአብሔርን እንዲያመልኩ የተሰጣቸው ለነሱ ከሆነ ባለቤትነቱ የኛ አይደለም፣ የነሱ ነው። ቅድም መምህር የነበሩትም ሲናገሩ መጽሐፍ ቅዱሳዊ ነው ሲባል አዎ ብለዋል። Already መጽሐፍ ቅዱሳዊ ነው። የመጀመሪያው እሱ ነው። አንደኛው ጥያቄ ነው። ምክንያቱም ባለቤትነቱ በመጽሐፍ ቅዱስ ከሆነ መጽሐፍ ቅዱሱን እኛም እነሱም እንጠቀማለን። ስንጠቀም የኛ የነሱ የሚባል ነገር የለውም ማለት ነው። So ከመጽሐፍ ቅዱስ ተኮርጆ የተወሰደ ከሆነ ዓለም ሁሉ የሚጠቀምበት ነገር ነው። ዘመን በተሸጋገረ በተሻሻለ ጊዜ እኚህ ነገሮች ምን እያሉ ነው? እየጎሉ እየጨመሩ ከመጡ እየተሻሻለ ይመጣል። ሁሉም በነገድ በቋንቋ ከህዝብ ከወገን ዋጅቶ ለአምላካችን ካህን ካደረገን ካህናት የሆንን ደግሞ እግዚአብሔርን በሚገባው ነገር ባለን ነገር ልናመሰግነው ይገባል ብዬ አስባለሁ። የመጀመሪያው ይሄ የቤቱ ጥያቄ ስለሆነ ነው። ግን እኔ በጣም የገረመኝ ነገር ቅድም ሲመልሱ ሁለተኛው ጥያቄ ይሄ ብሉይ ኪዳን already ለእኛ ተሰጥቶናል ቀድሞ ያሉት ነገር ክርስትና የመጣው በክርስቶስ በኩል ነው። ኢትዮጵያዊ ጃንደረባም የተቀበለው ኢየሱስን እንጂ ብሉይ ኪዳንን አይደለም። እንደው እንደ ብሉይ ኪዳን ራሱ ካሰብን ብሉይ ኪዳንን ሳይሆን ማነው ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ሲሉ ስለነበረ ነው። እና ኢትዮጵያ የምትባለው አገር ከመቶ ምናምን 20 ምናምን አገራት በላይ የነበረች ነች። ግን የተቀበለው ክርስቶስን ነው ወይንም ወንጌልን ነው፣ ራሱን ኢየሱስን ነው የተቀበለው እንጂ ብሉይ ኪዳንን ተቀብሎ አምጥቶ የኦሪትን ስርዓት አይደለም ያስገባልን። ራሱ በደም ዋጋ የከፈለውን ክርስቶስን የተቀብሎ ተጠምቆ እዛው አምኖ የመጣው እሱን ቃል ነው። እንደው ኢትዮጵያ ደረሰ ከተባለ እንኳን ይዞልን የመጣው እኔ ማምነውም ማለት በቃ የወንጌል አማኙ የሚያምነው ይሄንን ነው። So ለኦርቶዶክሳውያን ጥያቄ ብዙ ጊዜ አለማንበብ ነው። አሁን ይከራከራሉ፣ እንደ አፈታሪክ ይናገራሉ፣ በአፈታሪክ ያወሩታል። አፈታሪክ ሳይሆን ጻፈውን እንድትነግሩን እኛ ጋር እንድትመጡ እዚህ ውስጥ እንድትገቡ እኔ አበረታታቸዋለሁ። ምክንያቱም የተጠቀሰው ለእግዚአብሔር ምስጋና የሚገባው ከሆነ ስለ ሃይማኖት ስርዓት ስለ ሃይማኖት ሕግ ሳይሆን ቅድም ተብሏል። ልብሱም ጽናጽኑም ከበሮም ሁሉ ነገር የኛ ነው ካላችሁ መጽሐፍ ቅዱሱ ላይ ያለው ታዲያ የማን ነው? ባለቤትነቱ እኮ የአይሁድ ነው። ሌላው ኦርቶዶክሳውያን ወንድሞቻችን መምህሮች ስትገቡ ሀሳብ አታስቀይሩ። የተጀመረውን ሀሳብ ይዛችሁ ለመመለስ በዛ ላይ ሀሳብ እሰጣለሁ። ይዛችሁ ለመመለስ መሞገት እንጂ ሌላ አሁን ለምሳሌ ስለ ዝማሬው ተነስቶ ስለ ብሉይ ኪዳን ተነሳ፣ ከዛ ስለ ሳባ ተነሳ፣ ቀጥሎ ስለ ሰለሞን ልጅ ተነሳ። እንደዚህ እየተደረገ እንትኑን ማራዘም ሳይሆን የተነሳንበትን አውድ ጠብቀን እናውራ። ምክንያቱም የተነሳው አውድ ምንድን ነው ከተባለ ይሄ ሰሞኑን ያበሳጨው የፓስተር ትዝታው ሳሙኤል መዝሙር ላይ ነው። በቃ ትኩረት ማድረግ ያለብን እዛ ላይ ነው። ስለዚህ ርዕስ እየተቀየርን መሸነፋችንን ወይ ጥቅስ ደግሞ መጥቀስ ካልቻልን አንችልም ማለትም የአባት ነው፣ ችግር የለውም። እኛም እኮ ከእናታችን ማህፀን ወጥተን ተምረን ሳይሆን ይዘን የመጣ ነው ሳይሆን አንብበን ተረድተን ነው እናንተን ልንሞግት እዚህ ጋር ያለ ነው፣ እንደ ቃሉ እንደ እግዚአብሔር ቃል። So መጽሐፍ ቅዱስ መጥቀስ የሚችል መጽሐፍ ቅዱስ ይጥቀል፣ ደግሞ ከሀሳቡ አንውጣ እላለሁ። ተባረኩ። ምክንያቱም እኔ ልናገር የነበረው ማሚዬ ስለጠቀሰችው ማሜ ተባረኩ። ይሄኛውን ያለኝ ሶስቷን ነገር አስረግጠን እንናገራለን በዚህ ላይ።
እሺ፣ thank you፣ በጣም እናመሰግናለን እህቴ። ወንድማችን ክርስቲያን፣ እስቲ ያንተን ምልከታ ያንተን ሀሳብ ደግሞ ግለጥልን እና የምንቆየው በጣም ብዙ ሰዓት ብዙ ጊዜያቶች አንቆይም፣ እየጠቀለል ነው እንሄዳለን። እሺ ወንድማችን ክርስቲያን።
ሻሎም ብያለሁ መምህር፣ ደስ ብሎኛል ስላየውህ። ምን አለ መሰለክ ማለት ኢትዮጵያ ውስጥ ብዙ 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 በጣም ትላልቅ ስህተቶች ናቸው ያሉት። ታርመው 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 የማያልቁ ናቸው። በቀላሉ የሚስተካከል አንድ ቢሆን እኮ ይሻላል። እንደው አንድ ነው እናስተካክላለን። 1000 የሆነና ተቸገርን ለማስተካከል። እና እኔም ለቲክታክ አዲስ ነኝ፣ በቅርብ ነው የመጣሁት። አሕዛብና አይሁድን ቤተክርስቲያንን ለይተው የሚያውቁ ሰዎች አይደሉም። ሰዎች ትላልቅ የሚባሉት የተማሩ የሚባሉት በዛ ቤት ያሉ እነዚህን ሶስቱን ለይተው አያውቁ። አይሁድ ማን ነው ስትላቸው ቤተክርስቲያን ኢትዮጵያ ናት ይለዋል። አሕዛብ ማን ነው ሲባል አያውቁም፣ ቤተክርስቲያንን አያውቁም። ይሄ ነው ያጋጠመኝ። እኔ በቀደም ዕለትም ሆነ ቤት ገብቼ አያውቁትም፣ በጭራሽ አያውቁትም። እናንተ ኢትዮጵያኖች ናችሁ ሲባሉ ይደነግጣሉ ሁሉ። እንዴት እኛ ኢትዮጵያ እንሆናለን? እኛ እኮ ኦሪት ተሰጥቶናል፣ ሕግ ተሰጥቶናል፣ የመቅደስ ስርዓት አለን፣ ታቦት አለን። ይደነግጣሉ ጭራሽ ሰምተውትም አይተውትም አያውቁም። እና እዚህ ላይ በደንብ መስራት መቻል አለብን። ከ12ቱ ከያዕቆብ ልጆች ውጭ ያለ ማህበረሰብ በሙሉ ጣዖት አምላኪ ነው። ጣዖት የሚያመልክ ነው። ከእግዚአብሔር መንግስት ርቆ ያለ ነው። ተስፋ እንኳን የለውም። እስራኤላውያኖች እንኳን 400 ዓመት በግብፅ ባርነት ውስጥ እያሉ ተስፋ አላቸው። መከራ እየደረሰባቸው እንኳን ለአብርሃም የተገባ ኪዳን አለ፣ ለይስሐቅ የተገባ ኪዳን አለ፣ ለያዕቆብ የተገባ ኪዳን አለ። ያ ተስፋ አላቸው። አንድ ቀን እንሻገራለን ብለው። አሕዛብ ተስፋ እንኳን የለውም። የበረሃ ወይራ የነበረ፣ እጅግ በጣም ርቆ የነበረ፣ የተለያዩ አማልክት ሲያመልክ የነበረ፣ በራሱ መንገድ በራሱ ጎዳና ሲሄድ የነበረ ህዝብ ነው። በጭራሽ ኦሪት ያልተሰጠው፣ ህግ ያልተሰጠው። እናንተ ህግ አልተሰጣችሁም ሲባሉ በጭራሽ እኛ ህግ ተሰጥቶናል ይላሉ። እኛ እኮ ግማሾቹ እኛ እስራኤል ነን ይላሉ። እስራኤልና ኢትዮጵያን እንደው እንዴት እንዴት አድርገው አጠጋግተው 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 እዚህ እንዳደረሱት አለ። መጽሐፍ ቅዱስ ላይ ኢትዮጵያ የሚለውን ራሱ በደንብ ማየት አለብን። ይችን ኢትዮጵያ ከሆነ ብዙ የሚያስነሳ ጥያቄም ስላለ፣ ስለዚህ መምህር ከተቻለ እዚህ ላይ በደንብ መሰራት አለበት። ኢትዮጵያ ኦሪት አልተሰጣትም፣ ህግ አልተሰጣትም፣ ታቦት አልተሰጣትም፣ የመቅደስ ስርዓት አልተሰጣትም። በሲና ተራራ በተራራው ላይ ሙሴ በተራራ ላይ እንዳሳየው ምሳሌ ስራልኝ ብሎ ተሰርቶ የተሰጠው ዘጸአት 24:7 ላይ ኪዳን የገባው ከእስራኤል ህዝብ ጋር ብቻ ነው። እግዚአብሔር ከአሕዛብ ጋር ከኢትዮጵያ ጋር ኪዳን አልገባም። እንደ ማንኛውም እንደ ፍልስጤም ኢትዮጵያ አሕዛብ ናት፣ እንደ ሱዳን አሕዛብ ናት። ከ12ቱ ነገድ ውጭ ያለ ህዝብ በሙሉ አሕዛብ ነው። ህግ አልተሰጠውም፣ መጽሐፍትም የላቸው። በዘመን መጀመሪያ ለአባቶቻችን ተናገረ፣ በዘመን መጨረሻ ለእኛ ተናገረ። እግዚአብሔር በዘመን መጀመሪያም በዘመን መጨረሻም የተናገረው ለእስራኤል ህዝቦች ነው። የእግዚአብሔር መንግስት ትቀርባለች ተብሎ አራት ወንጌል ላይ የተሰበከው የእስራኤል ህዝብ ነው። የቀረበች የእግዚአብሔር መንግስት አለች። ከህጉ እያላቀቀ እግዚአብሔር ወደምትመጣ ወደምትተከለው የእግዚአብሔር መንግስት እንዲገቡ አራት ወንጌልም ጭምር ያገለገለ የእስራኤል ህዝቦች ነው። ሮሜ 15:8 ላይ የግርዘት አገልጋይ ሆነ ነው የሚለው ኢየሱስ። የተገረዙ ሰዎችን ነው ያገለገለው። ገላትያ 4:4 ከህግ በታች ሆኖ የመጣ ነው። ይፈውስና ለካህናት ያሳያል። ለምን? የብሉይ ኪዳን ካህኖች ስለነበሩ፣ ስርዓት ስለነበረ፣ አገልግሎት ስለነበረ። ስለ ጥምቀት ያነሱልሃል። ገና እኮ ከዘጸአት 19 ጀምሮ እግዚአብሔር ህዝቡን ቀድስልኝ ነው ያለው። ለ3 ቀን ያክል ይታጠቡ። መንፈስን የሚያጥብ አለ። በጥላው ውስጥ ግን ውጫዊ አካል ነው የሚታጠበው። ጥምቀት የተሰጠው ለእስራኤል ህዝቦች ነው። በጭራሽ ለአሕዛብ ምን ያውቃል ስለ ጥምቀት? ኢየሱስን ብትለው ኢትዮጵያዊ የት ያውቃል? እግዚአብሔር ቢባል የት ያውቃል? ርቆ የነበረ ህዝብ ስለሆነ መምህር ከተቻለ እዚህ ላይ በደንብ ይሰራ። ጽናጽሉ የኛ ነው። እኔ በስጋ እስራኤላዊ ነኝ። ጽናጽሉ የኛ ነው። ማሲንቆ የኛ ነው። ከበሮ የኛ ነው። ይሄ በሙሉ የምታያቸው ኢትዮጵያ ውስጥ ያሉ መጠቀሚያዎች የኛ ናቸው። ይሄ ደግሞ ነጠላው ምናምን እንደተባለው የዶርዜዎች ነው። እንግዲህ መጽሐፍ ቅዱስ የጋራችን መጽሐፍ ከሆነ የኛ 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 የሚደረግ አለ። Thank you መምህር፣ ደስ ብሎኛል ስላየሁ።
አሁን ባለቤቱ መጣ። እንግዲህ ኦርቶዶክሳውያን በጣም የሚገርም ነገር ነው። Anyway ምንም እንኳ በዚህ ጉዳይ ላይ ይሄን ያህል ጩኸት ቢመጣም የምንከርምበት ርዕስ አይደለም። እኔ የታየኝና ያዘ እህቴ ሉላ ጥያቄሽን እሰጥሻለሁ፣ ጥያቄ አለኝ ስላልሽኝ ለምንድን ነው አሁን ትዝታው ነይ ነይ እምዬ ማርያም ብሎ ቢዘምር ኖሮ ይህን ያህል ጫጫታ አይሆንም። ለምንድን ነው የማይሆነው? ምን ያሳየናል? ከትዝታው ጋር የተጋጩት ከዚህ በፊት ስለ ድንግል ማርያም ዘምሯል እኮ። ለምንድን ነው አሁን የተንጫጩት ብዬ ነው የማስበው። ትዝታው ኢየሱስ ና ብሎ መጥራቱ ኢየሱስ በዚህ ሁኔታ መገለጡ ያስደነግጣቸው ይመስለኛል። ብዙ ጊዜ ተናግሬያለሁ በዚህ ጉዳይ ላይ። የብሉይ ኪዳን ካህናት ጌታ ፊታቸው ቆሞ እኛ አባታችን አብርሃም ነው ይሉታል። የአብርሃም አምላክ አጠገባቸው ቆሞ እየነገራቸው ለሱ ግን ስለ አብርሃም ይነግሩታል። አባታችን ዳዊት ነው ይላል። መና የሰጠን ሙሴ ነው ይሉታል። ጌታ እንደው እኔ ብስጭት ያለው ይመስለኛል፣ የተናደደ ይመስለኛል። መና የሰጣችሁ ሙሴ አይደለም ብሎ በግልጽ ነው የነገራቸው። መና የሰጣችሁ አባቴ ነው፣ አባታችን የምትሉት እግዚአብሔር ነው ይነግራቸዋል። ለምንድን ነው እነዚህ ሰዎች ኢየሱስ አጠገባቸው ቆሞ አብርሃም፣ ይስሐቅ፣ ዳዊትን፣ ሙሴን፣ ሰለሞንን ለምንድን ነው የሚያነሱት ብዬ ስል ኢየሱስን እንደጠሉት ማረጋገጫ ሆኖ ነው ያየሁት። ኢየሱስን ስለጠሉት አጠገቡ ቅዱሳን ጻድቃን የሚሏቸውን ሰዎች ያነሳሉ። ጌታ ምን አላቸው? የምትጠሯቸውንም ሰዎች አትወዷቸውም። እነሱን ገላችሁ መቃብራቸውን ነው የምታሳምሩት። የቅዱሳንን ፍቅር አይደለም። የኢየሱስ ጥላቻ የሞላባቸው ሰዎች የሚያነሱት ቅስቀሳ ነው። ህዝቡ ምንም የሚያውቀው ነገር የለም። የኢየሱስ ጥላቻ ያላቸው ሰዎች ግን አይ በቅዱሳን ስም ኢየሱስ እንዳይጠራ ይፈልጋሉ። እና እኔ ኢየሱስ ጎልቶ ስለተጠራ ነው። እግዚአብሔርን አመሰግናለሁ። የሚያምነውም የማያምነውም ነው ይህን መዝሙር የዘመረው። ስለዚህ እንደው የሚያሳዝነው ነገር ስለ ኢየሱስ ሲወራ ለምን እንደሚበሳጩ ነው። ይሄ እኮ እኔ ምስክር ነኝ። እኔ የወጣሁት ሰርቄ አይደለም። እኔ የወጣሁት ዘሙቼ አይደለም። እኔ የወጣሁት የአስተዳደር ችግር ገጥሞኝ አይደለም። እኔ የወጣሁት ኢየሱስን ስለሰበኩ ነው። ስለዚህ ጥላቻው ከኢየሱስ ጋር ነው ማለት ነው የሚል ነው ያለኝ። ሉላ ጥያቄ ያለኝ ብለሽ ነበር እና ጥያቄሽ ምን እንደሆነ ንገሪኝ።
Thank you መምህር ስላስገባኝ በጣም አመሰግናለሁ። እኔ በ YouTube ነበር የምከታተሉት። ለመጀመሪያ ጊዜ ነው ቲክቶክ ላይ መጥተው ያየሁት። በጣም ደስ ብሎኛል ስላየሁት። መጀመሪያ የእኔ ጥያቄ መዝሙሩ ነይ ነይ የሚለው መዝሙር መጀመሪያ original የትዝታው ነበረ ወይስ የሌላ ዘማሪ ነው? አንዱ ጥያቄ እሱ ነው። እኛ ማንም ዘመረው ማንም እዛ ሀገሪቱ ላይ ለሰዎች የተሰጡትን አምልኮች የመንቀል ግዴታ አለብን። በቃ እኛ የወንጌል ተጠሪዎች ነን፣ የክርስቶስ ተጠሪዎች ነን። ስለዚህ እነዛ የተቀመጡትን ለዘመናት የቆዩትን ነገሮች የመንቀል ግዴታ አለብን። ስለዚህ ይሄ መዝሙር እንደዚህ መቀየሩ እኔ በጣም ደስተኛ ነኝ። ሁላችንም ደስተኛ ነን፣ እንዘምራለን። ሌላው ጥያቄ አሁን አንተ ካልከው ጋር የተያያዘ ነው። ትክክል ነው። ትልቅ የክርስቶስ ተቃዋሚ ህዝብ ነው። በቃ እኔ ኢትዮጵያ ውስጥ ያለው እንደው ጌታ ይራራልን እንጂ ይላሉ ኦርቶዶክስ 365 ቀን የምትሰብከው ስለ ኢየሱስ ነው፣ የምንጾመው ስለ እሱ ነው፣ አጽዋማታችን ሁሉ ስለ እሱ ነው፣ ቅዳሴዎቻችን ሁሉ ስለ እሱ ነው ይላሉ። ግን እንዴት ነው ክርስቶስ ሚል ነገር ሲነሳ ይሄን ያህል ሰው ሊጮህና ሊበሳጭ የሚችለው? እኔ አላቅም። እኔ ሌላ አሕዛብም በዚህ ልክ ኢየሱስን ሲያንቋሽሽና ሲጠላ እኔ አይቼ አላቅም። እዚህ በውጭ ዓለም የምንኖር ሰዎች እንኳን ሃይማኖት የለንም የሚሉ ሰዎች እንኳን ለክርስቶስ ትልቅ ክብር አላቸው እውነት ለመናገር። እና እውነት ክርስትና ላይ ነው ወይ ኢትዮጵያውያን የቆየ ነው ብዬ ራሴን ስጠይቅ እኔ በጣም ነው የማዝነው። ሌላው ይሄ አልባሳቱ ምናምን እሱ በጣም minor ነገር ነው። ማለት እኛ የኢትዮጵያ ልጆች ነን፣ በኢትዮጵያ culture ያደግን ሰዎች ነን። ቀሚሳችንን የአበሻ ቀሚሳችንን አትልበሱ ሊሉን አይገባም። እና እኛም ሄደን እንደነሱ ደግሞ ጸናጽሉ ከዚህ ነው የመጣው፣ እንትኑ ከዚህ ነው የመጣው ልንከራከርም አይገባበትም። እና ትልቁ point እኔ ስለ ልብሱና ስለ እሱ ሳይሆን ትልቅ የክርስቶስ ተቃዋሚ ህብረተሰብ ነው በቃ ያለው so-called ኦርቶዶክስ የሚባል church ውስጥ ይሄንን movement የነ ፓስተር ትዝታውን ነገር ላይ ተነስቶ በብስጭት የሚያወራ ሁሉ ከክርስቶስ ጋር ነው።
ጥሉ። በቃ ትልቁ ነገር እሱ ነው። Look፣ እስቲ አሁን ኦርቶዶክሳውያን please go እና የፕሮቴስታንት መዝሙሮችን YouTube ላይ ገብታችሁ እስቲ comment ኦቹን እዩ ያሉትን። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ ይሄ መዝሙር ግን ስሰማው ያንጸኛል፣ ስሰማው እንደዚህ ያደርገኛል ብለው በጣም ብዙ comment ነው እያንዳንዱ መዝሙሮቻችን ላይ ገብታችሁ ብታዩ ያሉት ማለት ነው። እና እናንተ እንኳን የኛ ነው ብላችሁ እንኳን ብታስቡ መዝሙሩን okay ጴንጤዎች ዛሬ ዘመሩት፣ okay እንደው ጥሩ ነው በቃ እንደው እናንተም የገባችሁ እውነት ካለ እንደው ይገባችኋል ብላችሁ በዛ እንኳን በጎነት ውስጣችሁ ቢያስብ ምን አለበት? እስከ መቼ ነው እንደዚህ የጴንጤ ጠልነት የሚቀጥለው? እንደዚህ ነው ወይ ሀገራችንን ማስቀጠል ምንችለው? እና በጣም የድሮ ጥላቻችሁን ያደግንበትን ጥላቻ ሁላችንም የመጣነው background ኣችን ከኦርቶዶክስ church ነው። ምን ያህል ለጴንጤ ያለውን ጥላቻ እያየን እኮ ነው። ጌታ ራርቶልን ይህንን እውነት ስላየን እንወዳችኋለን። እኛ አንጠላችሁም፣ ግን ይሄ ጠልነታችሁን አቁሙ። ይሄንን ክርስቶስን የመግፋት ነገራችሁን አቁሙ። እውነት ክርስቲያን ከሆናችሁ እንደ ክርስቲያን ሁኑ። የክርስቶስ ስም ነው የተጠራው፣ የሌላ የማንም ስም አይደለም። አንድ ዘፋኝ ተነስቶ ይህን ነገር ቢያደርግ ኖሮ ወይ ጸናጽሉን ወይ ከበሮውን ቢደልቅ እንደዚህ ብላችሁ አትናገሩም። እና please የክርስቶስን ጠልነታችሁን አቁሙ። እና ይሄ በጣም የሚያሳዝን ነገር ነው። ይሄ ነው ግን በቃ አንድ ጥያቄ ግን ያ ነይ ነይ የሚለው መዝሙር የትዝታው ነው ወይ አይደለም? የሚያውቅ ሰው ካለ ይንገረኝ። Thank you በጣም።